የግብርናውን ዘርፍ ለማዘመንና ለማሳደግ በሚደረገው ርብርብ የኢትዮ ኢንጂነሪንግ ግሩፕ የግብርና ማሽነሪዎችን በማምረት የበኩሉን አሻራ እያሳረፈ ያለ ተቋም መሆኑ ይታወቃል። በተቋሙ ስር ባሉ ዘጠኝ ኢንዱስትሪዎችም የግብርና ማሽነሪዎችን በመገጣጠም ለአርሶ አደሩ እያቀረበ ይገኛል። የኢኮኖሚ ዋልታ የሆነውን የግብርና ዘርፍ በማዘመን ለምጣኔ ሀብቱ የሚያበረክተውን አስተዋጽኦ ለማሳደግ እንዲሁም ዘርፉን ለማዘመን የተያዘውን እቅድ ከዳር ለማድረስ በኢትዮ ኢንጂነሪንግ ግሩፕ ተገጣጥመው ለአርሶ አደሩ የሚቀርቡ ማሽነሪዎች ትልቅ አስተዋጽኦን ያበረክታሉ ነው የተባለው።
የግብርና ማስፋፋት እና የግብርናን የማዘመን ስራ ታሳቢ ያደረገ የሪፎርም ስራ እኛም እየሰራን ያለ ነው። የፋብሪካውም የመገጣጠም አቅም እነዚህ የግብርና ማሽነሪዎች በተለይ ትራክተርና ሌሎች ተቀጽላዎችን እዚሁ ገጣጥሞ ለተጠቃሚዎች የማቅረብ ነው።
እንደ ሀገር የተያዘውን ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት የመተካት እቅድን ለማሳካትም የግብርና ማሽነሪዎችን በሀገር ውስጥ በማምረት የውጭ ምንዛሬን ለማዳን እንደሚሰራም ተጠቁሟል።
እዚህ ሊመረቱ የሚችሉ፣ እዚሁ በብረታ ብረት ፋብሪካዎቻችን ሊመረቱ የሚችሉ መሰረታዊ የሆኑ አካላቶች እዚህ በማምረት engine ና ሌሎች ሊመጡ የሚችሉትን በማምጣት የውጭ foreign currency ን በማዳን ደረጃ፣ የውጭ ምንዛሪ በማዳን ደረጃ ሰፊ ስራ ለመስራት እንቅስቃሴ እያደረግን ያለ ነው። ይሄ ማለት አገራችን ጥሬ ሙሉ ግብርና ማሽነሪ ከውጭ ከማምጣት በ CKD ም በ SKD ም ደረጃ እዚሁ assemble የተደረጉ፣ ደረጃቸው የጠበቁ፣ certify የተደረጉ የግብርና ማሽነሪዎች ማምጣት ታሳቢ ያደረገ ነው።
በኢትዮ ኢንጂነሪንግ ግሩፕ ከዘጠኙ ኢንዱስትሪዎች መካከል የሆነው የአዳማ ግብርና ማሽነሪ ማምረቻ ኢንዱስትሪም ለረጅም ዓመታት በአሰራር ችግር ምክንያት ወደ ስራ ሳይገቡ የቆዩ ማሽነሪዎችን ወደ ገበያ እንዲቀላቀሉ እየሰራ እንደሚገኝ ተገልጿል። ኢንዱስትሪው የመለዋወጫ እቃዎችን ጨምሮ ከውጭ የሚገቡ ግብአቶች ከቀረጥ ነጻ ማስገባት መቻሉም ለውጤታማነቱ ከፍተኛ አስተዋጽኦን እንዳበረከተለት ገልጿል።
ነጻ አድርጎ እንድናስገባና በሀገሪቷ እንዲሸጡ መደረጉ የገበያው መነቃቃትና የምርቶቹ በስፋት ወደ ኢኮኖሚ ውስጥ እንዲገቡ ከፍተኛ የጎላ ድርሻ ስላለው በዚህ አጋጣሚ ምስጋናም ማቅረብ ይገባናል። ከ3 ቢሊዮን ብር የሚሆን stock አለን እጃችን ላይ። ስለዚህ ተቋማችን በዚህ ደረጃ ላይ ከ40 ዓመት በላይ ልምድ ያለው ተቋም ስለሆነ ልምድ ያላቸው ሰራተኞች በዚህ ደረጃ ላይ ሁሉም ርብርብ እያደረገ ስለሚገኝ አሁንም በተገኘው አጋጣሚ የእናንተን መልእክት ነው።
የግብርናውን ዘርፍ ማሳደግ ተቀዳሚ መዳረሻው በማድረግ የአዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ እያቀረባቸው ያለው የማሽነሪ ምርቶችም ክልሎችን ተጠቃሚ እያደረገ ይገኛል።
ለረጅም ጊዜ ከጥር አካባቢ ጀምሮ የተለያዩ process ኦችን በማድረግ የከፋ ዞን አስተዳደርን በመወከል እዚህ አካባቢ ላይ ተመላልሻለሁኝና ውስጡ ያለውን ስራዎች፣ በ stock ላይ ያለውን ስራ ላይ ያለውንም የሰው ሁኔታና ለዚህ በምን አይነት ስሜት እየተገለገለ እንዳለ፣ ህዝቡን ለማገልገል ያላቸውን ዝግጅት የተመለከቱት በደህና ሁኔታ ነው። እስከዛሬ ያለውን ነገር አግዞን ውጤታማ እንድንሆን ከጎናችን ናቸው ብዬ ነው ማሰቡ።
የአዳማ የግብርና ማሽነሪ ማምረቻ ኢንዱስትሪም በአሁኑ ወቅት የተለያየ የፈረስ ጉልበት ያላቸው ከ3400 በላይ ትራክተሮች፣ 318 የውሃ ፓምፖች እንዲሁም ሌሎች የግብርና ማሽነሪዎችን ለማምረት የሚያስችል ጥሬ ዕቃ እንዳለው ተገልጿል።